በኦሮሚያ ክልል የመኸር እርሻ 6.3 ሚሊዮን ሄክታር መሬት ለማልማት ታቅዷል። ከዚህ ውስጥ 3.4 ሚሊዮን ሄክታሩ በክላስተር ለማልማት እቅድ የተያዘለት ነው። የኦሮሚያ ክልል የግብርናና የተፈጥሮ ሀብት ምክትል ቢሮ ኃላፊ ጌቱ ገመቹ የሚመራ ቡድን በአርሲ ዞን ጉብኝት አካሂዷል። ምክትል ቢሮ ኃላፊው የኩታ ገጠም ልማቱ የተሰጠውን ትኩረት ያነሳሉ።
ሰፊውን ከ50% በላይ፣ 55% በላይ የኦሮሚያን ማሳ በክላስተር ነው የሚሸፍነው ማለት ነው። ይሄን ስናደርግ የቴክኒኩን ስራ፣ አርሶ አደሮቻችንን መርዳት፣ የ input አቅርቦት፣ የመካናይዜሽን አቅርቦት እዛ ላይ ነው በብዛት የምንሰራው ማለት ነው ትኩረት ሰጥተን። ስለዚህ ዛሬ ጦሳ ላይ አስጀምረናል፣ ይቀጥላል ማለት ነው። በየቦታውም እንደዚሁ ጀምሮ ነው ያሉት።
ቢሮ ኃላፊው እንደሚሉት እርሻውና አርሶ አደሩም ወደ ኩታ ገጠም አሰራር ከማምጣቱ ጎን ለጎን በክልሉ ቀደም ሲል የነበሩትን ክላስተሮች ወሳኝ በሚባለው የዘር ምርት ላይ ለማሳተፍ እየተሰራ ነው።
ምርጥ ዘር ድርጅት ብቻ ላይ ነው ተመስርተን ስንሄድ የነበረው። በሱ ብቻ ተመስርተን መሄድ አንችልም ከዚህ በኋላ። ስለዚህ ይሄ እንደዚህ እያሰፋን ክላስተሮቻችንም አምና የነበረው ክላስተር በአምናው ቦታ ላይ አይደለም ያለው፣ ከፍ ይላል። ከፍ ስል አምና production የሚያመርት ከሆነ፣ የምግብ እህል ብቻ የሚያመርት ከሆነ ዘንድሮ ደግሞ ወደ ምርጥ ዘር ይመጣል ማለት ነው። ከዚህ በኋላ ደግሞ ለራሱ መካናይዜሽን ትራክተር ለራሱ ገዝቶ ይሄዳል ማለት ነው።
ጉብኝት በተካሄደበት በአርሲ ዞን ሂጦሳ ወረዳ አርሶ አደሮች በክላስተር ሲሰሩ ቆይተው ዛሬ ደግሞ ምርጥ ዘር ለማምረት እያደረጉ ያለው ዝግጅት ተቃኝቷል። በወረዳው ከመደበኛ ምርት ተሻግረው የስንዴ ምርጥ ዘርን ለማባዛት እየተሰራ ያለው ስራም ተጎብኝቷል። የዞኑ ግብርና ቢሮ ኃላፊ እየተሰራ ስላለው ወሳኝ ስራ ያስረዳሉ።
አርሶ አደሮቻችን ከዚህ በፊት በተበታተነ ሁኔታ ሲያርሱ የነበሩት ከ5 5 ዓመት በፊት የነበረው ሁኔታ በመቀየር ከ3 ዓመት ከ4 ዓመት ወዲህ በክላስተር በማደራጀት መሬቱንም ዘሩንም የሚዘራው የእህል አይነትንም በክላስተር በማደራጀት፣ አርሶ አደርንም በክላስተር በማደራጀት፣ መሬቱንም በክላስተር በማደራጀት እየሰራን ነው። እንደኛ ዞን ወደ 590 ሺህ ሄክታር ነው ያለ ነው። ከዚህ ውስጥ በመኸር 354,660 ሄክታር፣ በበልግ 72,620 ሄክታር እየሸፈን አርሶ አደሮቻችን በክላስተር እየተደራጀ ከክላስተር ወደ ምርት ብቻ በማምረት ሳይሆን ለገበያም ለዘርም እንዲያመርቱ በማድረግ እየሰራን ነው ማለት ነው።
በሂጦሳ ወረዳ በርካታ አርሶ አደሮች በኩታ ገጠም ምርትና ምርታማነታቸውን አሳድገው በጋራ ይሰራሉ። ከነዚያ መካከል 81 አርሶ አደሮችን ያቀፈውና በኩታ ገጠም 230 ሄክታር መሬት ላይ የስንዴ ምርጥ ዘርን ለማባዛት ወደ ስራ የገባው ይገኝበታል። እነኚህ አርሶ አደሮች በኩታ ገጠም በርካታ የእህል አይነቶች ላይ ይስሩ እንጂ አሁን ግን ወደ ምርጥ ዘር ማባዛት ተሸጋግረዋል።
ኩታ ገጠሞች በስንዴ ላይ 729 ሄክታር የሚሆን መሬት አደራጅተን እየሰራን እያለ ነው። ይህም ኩታ ገጠም 279 የኩታ ገጠሞች 11,934 ሄክታር የሚሆን መሬት ላይ ኩታ ገጠም አደራጅተናል እንደ ሄጦሳ ወረዳ። ከዛ ውስጥ ይሄ የፈይሳ ቡታ የስንዴ ኩታ ገጠም 230 ሄክታር ሲኖረው ሌሎች የኩታ ገጠሞች በእህል አይነቶች ስንዴ ላይ እንሰራለን፣ ባቄላ ላይ እንሰራለን፣ በቆሎ ላይ፣ ገብስ ላይ ደግሞ የምግብ ገብስና የቢራ ገብስ ብለን አከፋፍለን በአምስት አይነት በኩታ ገጠም እንሰራለን ማለት ነው።
የግብርና ስራ ከተበታተነ ኃይል ይልቅ የተባበረ ክንድን የሚጠይቅ ነው። አርሶ አደሮቹ የሚደረግላቸውን ድጋፍ መሰረት በማድረግ በምርትና ምርታማነት ውስጥ መዝለቅ በዚህ ጊዜ ለሀገርም ወሳኝ እንደሆነ ይታመናል። አርሶ አደሮቹም እያደረጉ ያሉት ይህንኑ ነውና በኩታ ገጠም ምርት ላይ መጠመዳቸውንና ይህም ጥቅሙ ከፍ ያለ ሊሆን እንደሚችል ይናገራሉ።
ይህን ዘር ትላንትና እኛ በክላስተር አድርገን የምንዘራው ስለ ዘር ሳይሆን ዘሩን አምርተን ሌላ ዘንድ አምርተን ለፋብሪካ ጋር ተገናኝተን ለዳቦ ለዱቄት እንዲሆን ነበር ስናመርት ነበር። ዘንድሮ ደግሞ ከአምና ለየት የሚያደርገውና ትልቁና ዋነኛው ነገር ምንድነው? ይሄ ዘር ማባዣ ነው። ይሄን ዘር ስናባዛ ይሄ ዘር ለዘር ማባዣው የዘርን ችግር ይቀርፋል፣ ይቀንሳል ብለን ስላመንበት ወደዚህ ተቀይረናል። ይሄ ዘር ማባዛት ደግሞ ቢዝነስ ነው።
መስራች ዘር ነው። ዘር ማባዛት ነው አሁን እዚህ ላይ የተሰጠን እንጂ የገበያ ወይ ሌላ ነገር አይደለም። ይሄ ደግሞ የዘር ማባዛት ሲባል ሀገራችን ላይ ያለውን ዘር ችግር እንቀርፋለን። ገበሬዎች ሁሉም በየቦታው እንደዚህ እንደኛ በክላስተር ተደራጅተው እንደዚህ አይነት ዘር ማባዛት ላይ ቢገቡ የሀገራችንን የዘር ችግር ይቀርፋል። ይሄ ከአምናው ይለያል። አሁን ይሄ የዘር ነው። አምና ደግሞ ለዘር አልነበረም የሞከርነው። ወደፊት ደግሞ ከዚህ የተሻለ ነገር ሰርተን ወደ ሌላ ወደ ተሻለ ነገር ለመለወጥ ነው።